አድራችኋል። 1 ሰዓት ሆኖ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልኝ ኢትዮጵያ ዝግጅታችን ተጀምሯል። እስከ 2 ሰዓት ከ30 ድረስ ቆይታ እናደርጋለን። አብራችሁ እንድትሆኑ እንጋብዛችኋለን። ስለምትሆኑ ደግሞ እናመሰግናለን።
አዎ፣ በርካታ ጉዳዮች አሉ። እንደተለመደው እስከ 2:30 በሚኖረን ቆይታ የስፖርት፣ የኢኮሜርስ እና ከተለያዩ ጉዳዮች ደግሞ ከውጭ መርጠን እንደዚሁም እንግዳ ጋብዘን ወደ እናንተ የምናደርሳቸውን በርካታ ጉዳዮች ይዘናል።
በቆይታችን ዋነኛ ጉዳይ ካደረግናቸው ጥቂቶቹን እናስታውቃችሁ። ወደ መጀመሪያ ጉዳያችን ስናልፍ ወደ ኦሮሚያ ክልል አምርተን በተለይም ደግሞ ስለ ቦሳ ጎኖፋ እናነሳለን። የኦሮሞ ሕዝብ ለዘመናት የቆየ የመረዳዳትና የበጎነት ባህል እንዲጎለብት እየተሰራ ስለመሆኑም ቦሳ ጎኖፋ ገልጿል። ይህንን መነሻ አድርገን መረጃዎችን እናደርሳችኋለን።
በሌላ በኩል አሁን አሁን በዓለም ላይ ተጽዕኖ ፈጣሪ የሆነ ስለመጣው አፕሊኬሽን በሶማሊያ በተለይ ቲክቶክ የሞባይል መተግበሪያ ሊታገድ መሆኑን ተከትሎ በርካቶች ተቃውሞ እያነሱበት መሆኑ ተገልጸዋል።
ሳምንቱን በታሪክ በሚያስታውሰው ዘገባችን ደግሞ ወደ ኋላ መለስ ብለን በሀገራችን ለረዥም ጊዜ በስልጣን ላይ ስለቆዩት እንዲሁም ደግሞ በኢትዮጵያ ታሪክ ረዥሙን ዘመን ያስቆጠረውን ዘውዳዊ አገዛዝ ያበቃበትን ወቅት እናስታውሳለን። በ1967 ዓመተ ምህረት ነበር በዚህ ሳምንት ውስጥ ይህ አገዛዝ ያበቃው።
እነዚህና ሌሎች ጉዳዮችን ይዘን እስከ 2:30 እንቆያለን። ተስፋዬ ጫኔና ነጻነት ፍቅሩ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ሐምሌ ነሐሴ ሄደ፣ ደመናው ገፈፈ፣ የጸደዩ ወራት መስከረም ደረሰ።
ተመልሰናል ተመልካቾቻችን። ጤና ይስጥልኝ ኢትዮጵያ ዝግጅታችን ይቀጥላል። አሁን የመጀመሪያ ጉዳያችን እናስቀድማለን። የመጀመሪያ ጉዳያችን እንግዲህ ዓለም አቀፍ መገናኛ ብዙኃን በፊት ገጾቻቸው ምን ምን ጉዳዮችን አነሱ፣ ከዛ ባለፈ ደግሞ በማህበራዊ ትስስር ገጾች የትኞቹ ትኩረት ስበው መነጋገሪያ ሆኑ የምንልበት ነው። ከዛ አስቀድመን ግን አጫጭር መረጃዎችን ወደ ተመልካቾቻችን እናደርሳለን። ከተለያዩ መገናኛ ብዙኃን ስንመለከት የነበረው መረጃ በርካታ ነው። ዋነኛ ጉዳይ ግን በተለይም የሰሜን ኮሪያው መሪ ኪም ጆንግ ኡን ወደ ሩሲያ ማቅናታቸው እንዲሁም ደግሞ በዛ እያደረጉት ያለው ጉብኝት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር እየተነጋገሩ ያሉበት ጉዳይ ትልቁ አጀንዳ ሆኗል። የተለያዩ ዓለም አቀፍ መገናኛ ብዙኃንም ይህንን ጉዳይ እየዘገቡት ነው የሚገኘው። ከዚህ ቀደም እንደምናስታውሰው አሜሪካ እንግዲህ የሰሜን ኮሪያው መሪ ወደ ሩሲያ ካቀኑ ከባድ የሆነ ቅጣት ይጠብቃቸዋል ስትል ከርማለች። ነገር ግን ይህንን ማስጠንቀቂያ ችላ ያሉት የሰሜን ኮሪያው መሪ ወደ ሩሲያ አቅንተው ብዙ ንግግሮችን ስለማድረጋቸውም እየተሰማ ነው።
አዎ፣ ፕሬዚዳንቱ በነገራችን ላይ ብዙ ወደ ሌላው ዓለም የመሄድ ልምድ የላቸውም። በተደጋጋሚ ጊዜ እንደምናየው እዛው ቅርብ ሀገራት የሚባሉ በተለይ በጣም የሚያምኗቸው ወዳጆቻቸው ከሚባሉት ውጭ እንደዚህ የተጋለጠ ጉብኝት ሲያደርጉ ይሄ ምናልባት ትንሽ የሚባለው ነው። እና እንግዲህ በሩሲያ ባደረጉት በተለይ ሩሲያ ከምዕራቡ ዓለም ጋር የገባችበት ጦርነት ያው ከዩክሬን ጋር ይሁን እንጂ የምዕራቡ ዓለም ጋር ነው ጦርነት ውስጥ ያለችውና ምናልባት እንግዲህ ሩሲያ በተገለለችበት ሰዓት የቁርጥ ቀን ወዳጅነታቸውን ለማሳየት ነው ወደ ሩሲያ ያቀኑትና በዚህ በተቀደሰ ጦርነት እንሳተፋለን ብለዋል።
አዎ፣ በተለይም ሩሲያ ከምዕራባውያን ጋር ያደረገች ያለው የተቀደሰ ጦርነትን እንደግፋለን ብለዋል። ከዛ ባለፈ እንግዲህ የሩሲያና ዩክሬን እያደረጉት ባለው ጦርነት በተለይም ግንባር ቀደም ሆነው ድጋፍ ከሚሰጡ ወይም ደግሞ ሩሲያ በተቆጣጠራቻቸው የዩክሬን አንዳንድ ግዛቶች እውቅና ከሰጡ ሀገራት መካከል ሰሜን ኮሪያ ትጠቀሳለች እና ምናልባት የእሳቸው ግንኙነት ብዙ ቁጣን እያመጣ ነው፣ ትችትንም እያስነሳ ነው። ነገር ግን ይሄንን ችላ በማለት ወደዛ አቅንተዋል። በተለይም ደግሞ የተለያዩ ትብብሮችን ስለማድረግም ተስማምተዋል እየተባለ ነው። ይሄ አንዱ የሳተላይት ስምምነት እንዲሁም ደግሞ ፑቲን እንዳነሱት ሁሉንም አይነት ስምምነቶች፣ ንግግሮች እናደርጋለን።
አዎ፣ ምናልባት የምዕራቡ ዓለም እንትን እያለው ነው፣ እያጣጣሉት ነው። ምናልባትም በዚህ ሰዓት ሩሲያ አቅሟ እየተዳከመ ነውና የሚያግዛት ጦርነቱን የሚያግዛትን አካል እየፈለገች ነው ያለችው። በዚህም ከምዕራቡ ዓለም ጋር በማዕቀብ ከባድ ማዕቀብ ውስጥ ነው ያለችው ሰሜን ኮሪያ። በርካታ ጊዜ ሚሳኤል እየሞከረች ነው የምትገኘውና በዚህ ጋር በተያያዘ ደግሞ አሁን ላይ ከሰሜን ኮሪያ ተተኳሾችን ጭምር ለማግኘት ይህን አጋጣሚ ልትጠቀምበት እያሰበች ነው የሚል ነገር ክስ እያቀረቡ ነው።
አዎ፣ ሌላኛው ጉዳያችን የአሜሪካው ፕሬዚዳንት ጆ ባይደንን ይመለከታል። የክስ ሊቀርብባቸው ነው ተብሏል። በተለይም ደግሞ ከስልጣናቸው የሚያወርዳቸው መሆኑንም ተነግሯል።
አዎ፣ ፕሬዚዳንቱ ክስ የቀረበባቸው እንግዲህ በተለይ የምክትል ፕሬዚዳንት በነበሩበት ጊዜ ነው። በዛን ዘመን በተለይ ከ2009 እስከ 2017 የአሜሪካ ምክትል ፕሬዚዳንት እንደነበሩ ይታወሳልና እዛን ሰዓት ላይ በነበረው አጋጣሚ ከልጃቸው ሀንተር ባይደን ለሱ የቢዝነስ ሀሳቦችን በማመቻቸትና የተለያዩ ድግሶች ላይ በመገኘት ሙስና የሚመስል ነገር ሰርተዋል። So ይሄ ነገር መመርመር አለበት የሚል ክስ ቀርቦባቸዋል። በተለይ ከሪፐብሊካን ማለት ነው።
አዎ፣ ይሄ መነጋገሪያ ነበረ። አሁን ደግሞ ወደ ዓለም አቀፍ መገናኛ ብዙኃን የማህበራዊ ትስስር ገጾች መረጃዎቻችን እናልፋለን። አፎሚያ እዚህ ስቱዲዮ ትገኛለች። ምን ምን ጉዳዮች አሉ የሚለውንም እንዲሁ ትነግረናለች። እንዴት አደርሽ?
እንዴት አደራችሁ?
አለ፣ እንዴት ነሽ?
አለሁ። እንኳን አደረሳችሁ።
እንኳን
እንኳን አብሮ አደረሰን። ያው ከበዓል ስሜት አልወጣንም።
ያው እንግዲህ
የበዓል ስሜት እውነት ነው፣ ገና ነው።
የበዓል ሳምንት ላይ ነው የምንገኘውና ቀደም ያለውን መረጃዬን እሱ ላይ ላድርግ። ያው እንግዲህ የአዲስ ዓመታችንን ከአንድ ቀን በፊት ነው እኛም የያዝነው እና ይህም ደግሞ የሆነበት ምክንያት ሀገራችን የራሷ የሆነ የቀን አቆጣጠር ስነ ስርዓት ያላት ሀገር በመሆኗ ነው። ሆኖም ግን ያው በዚህ መረጃ የኛ ሀገር ብቻ ሳይሆን ሌሎች ሀገራትም ከ Gregorian calendar የቀን አቆጣጠር ስርዓት የተለየ የቀን አቆጣጠርን የሚጠቀሙ ሀገራትን ላካፍላችሁ።
መልካም።
ያው እንግዲህ ዓለም ላይ እንደሚታወቀው ወደ 216 የሚጠጉ ሀገሮች አሉ። ከነዛ መካከል 195ቱ በተመድ እውቅና የተሰጣቸው ናቸው። ታዲያ እነዚህ ሀገራት አብዛኛዎቹ የ Gregorian calendar ን የቀን አቆጣጠር ስርዓት ይከተላሉ። ሆኖም ግን የተወሰኑት ለየት ያለ የቀን አቆጣጠር አላቸው ማለት ነው። ያው እንግዲህ የመጀመሪያዋ የመካከለኛዋ ምስራቅ ኢራን ናት። እሷ የራሷ አቆጣጠር ያላትና ያው አዲስ ዓመቷንም በራሷ calendar የምትይዝ ሀገር ናት። የቀን አቆጣጠር ስነ ስርዓታቸው ፀሐይን ወይም ደግሞ ሂጅራን መሰረት ያደረገ የቀን አቆጣጠርን ይከተላሉ ማለት ነው። ሌላኛዋ ሀገር ደግሞ ቻይና ናት። ቻይና እንግዲህ lunar የተሰኘ የ calendar ወይም ደግሞ የቀን አቆጣጠር ስርዓት ያላት ሀገር ናት። ሩቅ ምስራቅ ላይ ደግሞ የምናገኛት ህንድም የራሷ የሆነ የቀን አቆጣጠር ያላት ሀገር ናት። በየአመቱ ደግሞ ጥቅምት ወር ላይ አዲስ ዓመቷን አሃዱ ብላ የምትጀምረው እስራኤል ናት። በህብሪው የተባለ የራሷ የሆነ የቀን አቆጣጠር አላት። ሰሜን ኮሪያ ሌላኛዋ ሀገር ስትሆን ያው ሶላር የተባለ የ calendar ስያሜ በመስጠት የቀን አቆጣጠሯን ሰይማለች ማለት ነው። የእኛም ሀገር እንግዲህ እንቁጣጣሽ ላይ መስከረም 1 ላይ አዲስ ዓመታት ትይዛለች።
የኛ ለየት የሚያደርገው 13 መሆኑ ነው። የኛ ለየት
አዎ።
13 ወር ጸጋ።
የሚያደርገው 13 ወር ጸጋ ባለቤት መሆናችን ነው። እንዳልሽው ነው። ብዙ ሀገራት የራሳቸው አቆጣጠር አላቸው። መሀል ላይ የሚጀምሩ አሉ። በተለይ አብዛኞቹ የምዕራቡ ዓለም ሀገራት January ላይ ይጀምራሉ። በተለይ ጥር ላይ ነው አዲስ ዓመታቸውን የሚጀምሩ። ከዛ ግን እነ ህንድ ቀደም ሲል እንዳነሳሽው የተለያየ ጊዜ ላይ ይጠቀማሉ።
ልክ ነው። ከዚህ ከበዓሉ ጋር በተያያዘ እንግዲህ ከዋዜማው ጀምሮ በበዓሉ ዕለት መደረግ ያለባቸው ከአደጋ ጋር ተያይዞ ጥንቃቄዎች ሲነገሩ ነበሩ። በሚዲያም እንዲሁም በተለያዩ መንገዶች ለማህበረሰቡ ከጥፋት ለመጠንቀቅ ተብለው ሲሰጡ የነበሩ መረጃዎች ነበሩ። ታዲያ ከዚህ ጋር በተያያዘ በትላንትናው ዕለት የአዲስ አበባ እሳትና ስጋት አደጋ አመራር ኮሚሽን ባወጣው መረጃ በዋዜማውም ዕለት ሆነ እንዲሁም በበዓሉ ዕለት ምንም የተከሰተ የአደጋ እንደሌለ አውጥቷል ማለት ነው። ጎን ለጎን አያይዞ እንግዲህ ለማህበረሰቡ ቀደም ብሎ የጥንቃቄ መንገዶችን መንገር፣ ማህበረሰቡም እንግዲህ ያንን ተቀብሎ በመተግበሩ የመጣ ውጤት ነው ሲልም አያይዞ አውጥቷል ማለት ነው። ልክ ነው።
ወደ ሌላ መረጃ ልለፍ።
መልካም።
እሺ፣ ሌላው መረጃ እንግዲህ የኢትዮጵያ ፌዴራል ፖሊስ ከቻይና security ድርጅት የድሮን ድጋፍ አገኘ ይለናል። ያው እንግዲህ የድርጅቱ አመራሮች ከዚህ ቀደም ከኢትዮጵያ ፌዴራል ፖሊስ ከፍተኛ አመራሮች ጋር ባካሄዱት ውይይት ተቋሙን በተለያዩ ቴክኖሎጂዎች ለማገዝ ቃል በገቡት መሰረት ነው እንግዲህ በትላንትናው ዕለት ድሮኑን ያበረከቱት ማለት ነው። ያው እንግዲህ በርክክቡም ወቅት የምስራቅ አፍሪካ ፖሊስ አዛዦች ህብረት ድርጅት ፕሬዚዳንት፣ የአስተዳደር ልማትና እንዲሁም ሌሎች አመራሮች በተገኙበት ርክክቡ ተካሂዷል ማለት ነው። የሁለቱ ሀገራት የፖሊስ ተቋማት ግንኙነት የበለጠ ለማጠናከር በኤምባሲዎቻቸው በኩል ትኩረት ተሰጥቶ እየተሰራ መሆኑን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመላክታል ማለት ነው። ከውጭ ወዳገኘሁት መረጃ ልለፍ። በሊቢያ እንግዲህ ከቀናት በፊት ዳንኤል የሚል ስያሜ የተሰጠው የአውሎ ንፋስና ከባድ የጎርፍ አደጋ እየተጠቃች ትገኛለች። ከዚህ ጋር በተያይዞ ያው በትላንትናው ዕለት በወጣው መረጃ እስከ 5000 የሚደርሱ ሰዎች ህይወታቸው እንዳለፈ ነበር የሰማነው። ያው አሁን እንግዲህ የሞቱ ሰዎች ቁጥር 6000 መሻገሩን መረጃው አውጥቷል። በአደጋው እንግዲህ ከ30 ሺህ በላይ ሰዎች መፈናቀላቸውም ዓለም አቀፉ የፍልሰተኞች ድርጅት IMF አስታውቋል። በአደጋው እንግዲህ ክፉኛ የተጎዳችው የወደብ ከተማዋ ዴርና በጎርፍና ጭቃ መዋጧን የሳተላይት ምስሎች አመላክተዋል። ቶብሩክ በተባለችው ከተማም የሚኖር አንድ ሊቢያዊ ያው በወጣው መረጃ እንግዲህ በጎርፍ አደጋው 8 የቤተሰብ አባላቱን ማጣቱን ቢቢሲ ያወጣው መረጃ ያሳያል። ያው እንግዲህ ሊቢያን የመታው ከባድ ዝናብና ጎርፍ የተከሰተው በሀገሪቱ ሰሜን ምስራቅ ክፍል ነው። በጣም የሚያሳዝን
አሳዛኝ አዎ፣ ጠቅላይ ሚኒስትር አብይ አህመድም ትላንት እንደዚሁ ለሟቾች ሀዘናቸውን ሲገልጹ ነበር ለሀገሪቱ መንግስት።
ትንሽ ከበድ ያለም ነው።
እሱ ትልቅ ጉዳይ ነበር። ከሰሞኑም እንደዚሁ በሞሮኮም እናስታውሳለን የመሬት መንቀጥቀጥ እንደዚሁ በጣም በርካቶች ናቸው ህይወታቸው ያለፈውና ዓለም በብዙ ነገሮች እየተፈተነች ነው በዚህ ሰዓት።
አዎ፣ በተለይም ከዚህ ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ ከባድ የሆኑ አደጋዎች የሰው ልጆችን በእጅጉ እየፈተናቸው ነው። በነገራችን ላይ ሊቢያ ላይ ወደ 10,000 የሚጠጉ ዜጎች የት እንደገቡ እንኳን አይታወቅም እየተባለ ነው።
ልክ ነው፣ ደብዛቸው ጠፍቷል። አዎ፣ የተለያዩ ሀገራትም ደግሞ እርዳታ እያደረጉም ያሉ አሉ፣ እናደርጋለን ያሉም አሉ። ሆኖም ግን እርዳታውን ለማድረግ ከበድ የሚያደርገው ያው ሀገሪቱ በሁለት አመራሮች በመገዛቷ ትንሽ እሱም እርዳታ ለመስጠት ከበድ ያደረገው ጉዳይ ሆኗል ማለት ነው።
ጦርነት ነበረች። ተስፋ እናደርጋለን ይስተካከላል። እናመሰግናለን አፎሚያ።
አመሰግናለሁ ለሰጣችኝ ሰዓት።
መልካም ቀን።
መልካም ቀን።
ቻው። እንቀጥላለን። አሁንም እስከ 2:30 ክቡራትና ክቡራን ተመልካቾቻችን ወደ ሳምንቱን በታሪክ ነው የምናልፈው።
አዎ፣ ሳምንቱን በታሪክ ጉዳያችን ቀደም ሲል ስናስተዋውቃችሁ በተለይም ደግሞ ኢትዮጵያዊ ጉዳይ ነው የምንመለከተው። ከዛ አስቀድመን ግን አንዳንድ መረጃዎችን ወደ ተመልካቾቻችን እናደርሳለን። ያው በታሪክ ሂደት ውስጥ ብዙ ክስተቶች አሉ። እነዚህ ክስተቶች አሳዛኝ፣ በጣም አስደናቂ፣ አስገራሚ ናቸውና እኛ ከስፖርቱ ዓለም የመረጥናቸውን ጥቂቶቹን እነግራችኋለን። የመጀመሪያ ጉዳያችን እንግዲህ መስከረም 13 1970 እንደ አውሮፓውያኑ አቆጣጠር የመጀመሪያው የኒውዮርክ ማራቶን የተካሄደበትና በተለይም በዚህ የኒውዮርክ ማራቶን 127 አትሌቶች የተሳተፉበት እንዲሁም ደግሞ 55ቱ ብቻ ውድድሩን የጨረሱ መሆናቸው ታሪክ ያስታውሳል። በነገራችን ላይ በጣም አስገራሚው ነገር ደግሞ በወቅቱ ለአሸናፊው የነበረው ክፍያ $1 ነበረች።
$1
አሁን የት እንደደረሰ ማሰብ ይቻላል።
በጣም
እና ይሄ በታሪክ ውስጥ ተመዝግቦ ያለና በጣም ጥቂት አትሌቶች የተካፈሉበት ስለመሆኑም ተመዝግቧል እና አንዱ ጉዳያችን አድርገን መርጠነዋል።
ስፖርትን ስፖርት ያነሳዋል ወይም ኦሎምፒክን ኦሎምፒክ ያነሳዋል ብለን ደግሞ ሌላ ጉዳይ ስናስታውስ አፍሪካዊ አሜሪካዊ የኦሎምፒክ አትሌት በተለይ ደግሞ ጄሴ ኦውንስ ይባላልና የተወለደው በ1936 በዚህ ሳምንት ነበርና በተለይ በ1913 ማለት ነው። በተለይ በ1936 የኦሎምፒክ ጀርመን በርሊን ላይ የተካሄደ ኦሎምፒክ ላይ ተሳታፊ ነበርና አራት ኦሎምፒክ ሜዳሊያዎችን አግኝተዋል። ከዚህ በላይ አጨቃጫቂ የነበረው ነገር ግን የጀርመን አትሌቶች በዚህ ጥቁር መቀደማቸው በተለይ በወቅቱ የናዚ መሪ የነበረው አዶልፍ ሂትለርን በእጅጉ አበሳጭቶ ነበር። በእርግጥ ይሄ ኦሎምፒኩንም ለማዘጋጀት ፍላጎት አልነበረውም። ነገር ግን ናዚን በደንብ ያስተዋውቃል እኮ የኦሎምፒክ። ከዛ በተጨማሪ ደግሞ ከምዕራቡ ዓለም ጋር ጦርነቱ ስለነበሩ currency እናገኝበታለን፣ ይሄ የውጭ currency የውጭ ገንዘብ እናገኝበታለን በሚል እንትን ነበር እንዲያዘጋጅ የተደረገውና ነገር ግን የጀርመን አትሌቶች በተለይ በዚህ ጥቁር መሸነፋቸው የናዚ መሪውን አዶልፍ ሂትለርም በእጅጉ አሳዝኖና አበሳጭቶም እንደነበር ነው የሚነገረው። በነገራችን ላይ የጀርመን አትሌቶች ራሱ ጀርመናዊ ሆነው እንኳን የአርያን የሚባሉ አለ አይደል፣ እነዚህ ምርጥ ዘር ነን ብለው የሚያስቡት የነሱ ዘር ያለባቸው አትሌቶች ብቻ ነበር በዛ ወቅት እንዲሳተፉ የተደረገውና የአትሌት የኮሚቴው ራሱ የአትሌቲክስ ፌዴሬሽኑ ኮሚቴው ራሱ እናታቸው Jewish ናቸው ተብለው ከዛ ከኃላፊነታቸው የተነሱበት አጋጣሚ ነበርና በታሪክ ከተመዘገቡ ክስተቶች መካከል አንደኛው ይሄ ነበር።
ወደ ጉዳያችን እንምጣ። በትንታኔ የተመለከትነው የሳምንቱን በታሪክ ዘገባችን ወደ ኢትዮጵያ ይመልሰናል። በኢትዮጵያ ታሪክ ረዥሙን ዘመን ያስቆጠረውን በተለይ ዘውዳዊ አገዛዝ ያበቃበት 1967 ዓ.ም ነበርና በዚህ ሳምንት ውስጥ ነው። በነገራችን ላይ ይህ አገዛዝ አጼ ኃይለሥላሴ ነበሩ ሲመሩበት የነበረው። ለ44 ዓመታት ነው ስልጣን ላይ ቆይታ ያደረጉት ከ1923 እስከ 1967 ማለት ነው
መሀል ላይ ወደ በተለይ ይሄ ሁለተኛው የጣሊያን ወረራ አልነበረም። የጣሊያን ወረራ ወደ እንግሊዝ ሄደው ነበር አፄ ኃይለ ሥላሴ በስደትና ወዛ ሄደው ሲታገሉ እንደነበርና League of Nation ላይ ጭምር ገብተው ኢትዮጵያ መወረር የለባትም ሉዓላዊት ሀገር ናት የሚል ክርክር ሲያነሱ ቆይተው ያው ከ5 ዓመት በኋላ ተመልሰው እንደገና ኢትዮጵያን ለተወሰኑ ዓመታት እንዳስተዳደሩ ይታወሳልና ያ ሲደመር ነው 44 ዓመት የሚሆነው።
ነበረው።
ለማንኛውም ግን በተለይ ከ1967 ላይ ይሄ የዘውዳዊ አገዛዝ ስርዓት ለአንዴና ለመጨረሻ ጊዜ በኢትዮጵያ ያከተመበት ወቅት እንደነበር ታሪክ ያስታውሰናል።
አዎ፣ ዋለልኝ ታምር ደግሞ ተጨማሪውን ዘገባ አዘጋጅቷል። እሱን እንከታተል።
በኢትዮጵያ ታሪክ ረጅሙን ዘመን ያስቆጠረው ዘውዳዊው አገዛዝ ያበቃበት ወቅት በ1967 ዓ.ም በዚህ ሳምንት ነበር። በዓለም ስመጥር ነገስታት መካከል አንዱ እንደነበሩ የሚነገርላቸው የሰለሞናዊ ስርወ መንግስት የመጨረሻው ንጉስ ግርማዊ ቀዳማዊ አጼ ኃይለ ሥላሴ መስከረም 2 ቀን 1967 ዓ.ም የደርግ አባላት 13 ሆነው ወደ ቤተ መንግስት በመሄድ ጃንሆይ የአገዛዝ ዘመናቸው ማብቃቱን አረዷቸው። ያኔ የደርግ አባላቱን መርቶ የሄደው ሻለቃ ደበላ ዲንሳ በንጉሱ ፊት ለፊት በመቆም እንዲያነብ የተሰጠውን ወረቀት ከኪሱ አውጥቶ ካነበበላቸው በኋላ ቀዳማዊ ኃይለ ሥላሴ ያላችሁትን በጥሞና አዳምጠናችኋል። እኛ እስከ ዛሬ አገራችንና ሕዝባችን አቅማችን በፈቀደውና በምንችለው ሁሉ አገልግለናል። ለአገር በጎ አስባችሁ ከተነሳችሁ አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ ማለታቸውን ታሪክ ያስታውሳል። መስከረም 2 ቀን 1967 ዓ.ም ሲታወስ ደርግ አዋጁን ከተናገረ በኋላ ህዝቡ የእርስ በርስ ግጭት ጠብቆ ነበር። ከፍተኛ እልቂት ይመጣልም ተብሎ ተሰግቶ ነበር። ነገር ግን ያለምንም ደም መፋሰስ ስልጣን ከአፄው ወደ ወታደራዊ መንግስት ተላለፈ። ንጉሱ ከቤተ መንግስታቸው በደርግ ኃይሎች ተከበው በተዘጋጀላቸው ቮልስዋገን መኪና ውስጥ ገብተው ወደ አራተኛ ክፍለ ጦር ሲወሰዱ ብዙ ህዝብ በመንገድ ላይ ወጥቶ ይመለከት ነበር። ደርግ ከንጉሱ ስልጣን ከተረከበ በኋላ በየዓመቱ በተለይም መስከረም 2 ትልቅ ክብረ በዓል ይከበር ነበር። በዓሉም በሰራዊቱ የተለያዩ ትርኢቶች ታጅቦ በየዓመቱ በአብዮት አደባባይ በድምቀት ይከበር ነበር። ኢትዮጵያም ከዚያች ቀን ጀምሮ ኢትዮጵያ ትቅደም ያለምንም ደም በሚለው መሪ መፈክር በወታደራዊ መንግስት እዝ ስር ስትተዳደር ቆይታ ነበር። ታሪክም ይህን ሁነት በዚህ ሳምንት ሲያስታውሰን ይኖራል።
ሰናል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ጤና ይስጥልን ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። የተለያዩ መረጃዎችን እያደረስናችሁ ጉዳዮችን ደግሞ በስፋት እየዳሰስን ቆይታ እያደረግን ነው የምንገኘው። ሌላኛውን ጉዳያችንን እንዳስስ።
በዓል ላይ ነው የምንገኘው። ከበዓል ስሜት አሁንም አልወጣንም። እንግዲህ የተለያዩ አካባቢዎች አሁንም መንፈሱ አለ። አዲስ ዓመት ምግቡም አላለቀም አይደል?
ምግቡም አላለቀም።
እና አሁንም ዶሮ አላለቀም።
ዶሮ
እንግዲህ በተለይ ባለትዳሮች ቤት፣ ወንደላጤ ቤት እንኳን ብዙ
አንዳንዴ ስሩ
አይ እንሰራለን። አሁን ነገሮች ቀለዋል እኮ በጣም።
በጣም።
ሱፐር ማርኬት እንትን ሄደሽ የምታመጪው ነገር ነው፣ ያለቀለት ነገር ስለሆነ
አዎ። በእርግጥ እሱን ሁሌ ተጠቀም አልልህም፣ ግን
እሱ እንደ ምክር እንወስደዋለን።
ከዛ ጋር በተያያዘ ነው አሁን አጠቃላይ ድባቡም አሁንም እንደቀጠለ ነውና ከእሱ ጋር የተገናኙ ጉዳይ ነው የምናነሳው።
አዎ፣ በተለይም ደግሞ 2016ን ተቀብለን እንዳልከው ደስ በሚል ድባብ ውስጥ ነው ያለነው። በዓሉ እስካሁን አላለፈም በብዙዎች ቤት፣ ግን አንዳንዴ በዓል ሲመጣ ደግሞ በጋራ ሆነ ተሰብስበ ማክበሩ የተለየ ስሜት ይፈጥራል። ይህንን ለማድረግ ደግሞ የሰው ልጅ ሁሌም ጤና ሊኖረው ይገባል አይደለ? ውስጥህ፣ ሀገርህ፣ አካባቢ ሁሉ ሰላምና ጤና እንዲሆን ትፈልጋለህ። በእርግጥ ወደ ሰዎች ስታመጣ ደግሞ ጤና ከምንም ነገር በላይ ነው እና በአብሮነት ሲከበር ለየት ያለ ስሜት አለው። ከዚህ ስሜት ጋር ተያይዞ አንዳንዶቹ ደግሞ ከቤታቸው ይወጣሉ፣ በተለያዩ አካባቢዎች በዓልን ያከብራሉና በውጭው ዓለም ያሉ እንዲሁም ደግሞ እዚሁ ሀገር ውስጥ ሆኖ ደግሞ በሕክምናም ሊሆን ይችላል፣ በተለያዩ ምክንያቶች በስራም ሊሆን ይችላል፣ ቀያቸውን፣ መንደራቸውን፣ ቤታቸውን ለቀው በተለየ ቦታ ይገኛሉ። በዚህ ጊዜ ደግሞ ሕክምና ለማግኘት የሚመጡ ሰዎች ቀዳሚውን ስፍራ ይዘው እናገኛቸዋለን።
አዎ፣ በተለይ በበዓል ቀንም እንደዚህ በተለይ እኛ በቀጥታ ስርጭት የዘመን መለወጫ ቀን ስናነሳው እንደነበረው በርካቶች ያው የጤና ጉዳይ አይደለም መቼም አዲስ ዓመትን የግድ ማክበር የለብሽም፣ ቅድሚያ የሚሰጠው ጤና እስከሆነ ድረስና በሕክምና የሚያሳልፉ ቁጥራቸው እንዲሁ በርካታ ነውና ሆስፒታሎችም እኛም ቅኝት ስናደርግ እንደነበር ይታወሳል። በርካቶች ተስፋ ያደርጋሉ፣ የመዳን ተስፋ ያደርጋሉ። ከዛ ውጭ ግን በሆስፒታል ባሉበትም አካባቢ ሆነው እንደዚህ የበዓል ስሜቱን ለማምጣት ጥረት ይደረጋሉ። ነገር ግን አቅምሽ አይቻልምና ለዚህ ደግሞ በርካታ አጋዦችን የሚፈልጉ እንደዚህ ቁጥራቸው ቀላል ያልሆነ የሕክምና ተከታታዮች እንዳሉ ይታወሳል። እና ከዚህ ጋር በተያያዘ እንግዲህ በተለይ ከክፍለ ሀገር ረጅም ጊዜ መንገድ ተጉዘው፣ ረጅም ኪሎ ሜትሮችን ተጉዘው አዲስ አበባ ሕክምና ለማግኘት የሚመጡ በርካቶች አሉና ከሰሞኑ እንግዲህ በዓል ጋር በተያያዘ ደግሞ እነዚህ እንዴት አሳለፉት፣ እነማን ረዷቸው የሚለውን ጉዳይ ነው ለማንሳት እየሞከርን ያለው።
አዎ፣ ሪፖርተራችን ሩት ወርቁ በተለይም ደግሞ ጎጆ አቅም የሌላቸው ህሙማን ማረፊያ የሚገኙ ታካሚዎችን በዓልን እንዴት እንደሚያሳልፉ፣ በምን መልኩ እያሳለፉ እንደነበረ ታስቃኘናለች። እሱን ተከታትለን እንመለሳለን።
አሁን የምገኘው በጎጆ አቅም የሌላቸው ህሙማን መርጃ ማዕከል ነው። እንግዲህ ይህ ማዕከል ከተለያዩ የሀገሪቱ ክፍል ለሕክምና አዲስ አበባ መጥተው ማረፊያ የሌላቸውን ህሙማን በመቀበል የመኝታና የምግብ አገልግሎት ይሰጣል ማለት ነው። ከዚህም በተጨማሪ እዚህ የሚገኙ ታካሚዎች የበዓል ቀን ደስ ብሏቸው እንዲያሳልፉ የተለያዩ ዝግጅቶችንና ስጦታዎችን በማዘጋጀትም አብሮም ያሳልፋል። በተጨማሪም አንዳንድ ደጋግ ኢትዮጵያውያን እዚህ መጥተው እዚህ ከሚገኙት ታካሚዎች ጋር አብረው በዓልን ያሳልፋሉ ማለት ነው። ጎጆ የህሙማን መርጃ ማዕከልን መርዳትና መደገፍ ቢቻል ከተለያዩ የሀገሪቱ ክፍል ለሕክምና መጥተው እዚህ አዲስ አበባ ማረፊያ የላቸውና በስቃይ ውስጥ የሚገኙ የተለያዩ ታካሚዎችን መደገፍና መድረስ ይቻላል ማለት ነው።
ዛሬ ላይ 52 የሚሆኑ ህሙማን አሉን። ነገር ግን ይሄ ቁጥር ቋሚ አይደለም፣ መሸኘት መቀበል ነው። ቅድም እንዳልኳችሁ በብዛት ከክፍለ ሀገር የሚመጡ ታካሚዎች ማረፊያ የሌላቸው የሚያርፉበት ነው እና የሕክምና ሂደታቸው ረጅም ቀጠሮ እስከሚያገኙ ድረስ ያርፋሉ። ቀን በቀን ጨረር የሚወስዱ ሰዎች እና በየሳምንቱ ኬሞ የሚወስዱ ህሙማን ያርፋሉ። ከዛ ባለፈ ግን ረጅም ቀጠሮ ሲቀጠሩ ስለሚሄዱ፣ አዲስ ገቦችም ደግሞ ስለሚገቡ ቁጥሩ ምንጊዜም ቋሚ አይደለም። ግን በአማካኝ ምንጊዜም ሰው የለም ካልን 50 ሰው ይኖራል።
ወደ አዲስ አበባ የመጣሁት ከ3 ዓመት በፊት ነው። ተመላላሽ ታካሚ ነኝ። ወደ ጥቁር አንበሳ የ refer ይዤ ነው የመጣሁኝ። ጥቁር አንበሳ እየታከምሁ እያለ ከብዙ ድካም አንጻር፣ ከወጪ ብዛት አንጻር ወጪውን አልችለው ስል እዛ በበረንዳ በጥቁር አንበሳ በረንዳ እያደርን እየታከምን እያለነ ካርቶን አንጥፈን በረንዳ እያለነ 107 ማህበራዊ ጉዳይ የሚባል አለ። እነዛ አገኙኝ። ሲያገኙኝ ጎጆ የሚባል አለ፣ ጎጆ የሚባል ድርጅት አለ፣ ማረፊያ ይሰጣችሁ ነው ብለው እነሱ ከዛ አነሱና ወደዛ መጡን፣ ወደዚህ ላኩን። ጎጆ ሲባል እንደዚህ ይሆናል ብለን በአእምሮዬ አልሳልሁትም ነበር። ከጠበቅነው ካሰብነው በላይ ነው ያገኘሁት። መጣነ፣ የተሟላ አልጋ ሰጡን። የተሟላ የንጽህና መጠበቂያ ሳሙና፣ የተለያዩ ነገሮችን ድጋፍ እያደረጉ እየተንከባከቡ ተቀበሉን፣ ያዙን። በጥሩ ሁኔታ ከጠበቅነው በላይ ነው እንክብካቤ ያገኘሁት።
ቦታ እኮ ይኖራል እንዴ ጠይቁኝ አለኝ። እሺ ብለን ስንጠይቅ እስቲ ጎጆ ማረፊያ አለ እኮ፣ ጎጆ ማረፊያ ሂዱ ብሎ ወረቀት ጽፎ ሰጡኝ። እሺ ብዬ ተነስቼ አንድ ልጅ ነበረች እኔ ይዛ የመጣችው፣ እሷ ጋር እዚህ ቤት መጣን። እና ስንመጣ ወረቀቱን ተቀብላ አይታ እኛንም ተቀበለች። ማረፊያ ቦታ መኝታም ሰጠች። ለብሰን የምናደር ልብስም ሰጠች። ከዛም በኋላ ይኸው እስከ አሁን ድረስ እየታከመን አለን።
ቤተሰቦች በሙሉ ቤታቸው እንዳይሰማቸው ልክ ቤት እንዳሉ አይነት ስሜት እንዲሰማቸው የዓመት በዓል ድባቡን እንፈጥርላቸዋለን። የተለያዩ ስጦታዎችን በመስጠት፣ አልባሳትን በመስጠት፣ እንዲሁም ዓመት በዓልን ይመለከታል ተብሎ ልዩ ዝግጅት እንዲኖር በማድረግ ወደ ቤታቸው ትንሽ ሀሳብ እንዳይኖራቸው፣ ምናልባት ቤቴ ቤቴ አይነት ነገር እንዲሸታቸው የምናደርግበት ትልቅ ነገር አለ እና ዓመት በዓል በጎጆ በጣም ደስ የሚል ነው። በሰፊውም እነሱም ከትናንትና ከዋዜማ ጀምሮ እነሱን ቤቴ አይደለሁም የሚል ስሜት ውጪ እንዲሆኑ፣ ቤታችን ነን ብለው የሚል አይነት ስሜት እንዲያድርባቸው አስፈላጊውን ነገር ሁሉ እያደረግንላቸው ነው ያለ ነው።
አዲስ ዓመት ቡቃያው አሽቶ፣ መሬቱ ረስርሶ፣ የተራራቀው በፍቅር ተቀራርቦ፣ የበደለን በይቅርታ እጅ ነስቶ፣ ዘመድ አዝማድ በአንድነት የሚደምቅበት ነው። ዘመን ጅረት ነው፣ ያለማቋረጥ ይጓዛል። በዚህ ሕይወት ጉዞ ውስጥ በአደጋ መጎዳት፣ የነበረን ማጣት፣ ታሞ መማቀቅ፣ ሲከፋም ሕይወትን ማጣት የዘወትር ክስተት ነው። የጠፋን መተካት፣ የተበላሸን ማቅናት፣ አሳክሞ ማዳን፣ የቀሪ ቤተሰብን ሕይወት ማስቀጠል ደግሞ የቆምንለት ዓላማ ነው። ጭጋጉ ተገፎ መሬቱ ጠጎ ተስፋችን ለምልሞ ከያለንበት ዘመድ አዝማድ እንዲህ ተሰባስቦ በዓሉን በሰላም በፍቅርና በደስታ ሲያሳልፉ እጅግ ደስ ይለናል። እኛም ደስታው ዓመቱን ሙሉ ከእርሶ ጋር እንዲዘልቅ ለንብረቶና ለሕይወቶ ዋስትና በመስጠታችን ክብር ይሰማናል። ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዓመት ከቁጥር የማንጎልበት የስኬት የደስታና የፍቅር ይሁንላችሁ። መልካም አዲስ ዓመት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አዲሱ ዓመት የአዲስ ነገር ማብሰሪያ እምቢልታ ነው። የትጉሆች ስጦታ ለአዲሱ ዓመት ጅማሬ፣ ለአማረ ቤት ዘለቄታ። አያት አዲሱ ዓመት ያሰቡት የሚሳካበት የሰላምና የፍቅር ዓመት እንዲሆንሎ እየተመኘ በከፍተኛ ፍጥነትና ጥራት እያስገነባቸው ባሉት አፓርትመንቶችና ሱቆች ላይ እስከ 30% የሚደርስ ልዩ ቅናሽ አድርጓል። የዕድሉ ተጠቃሚ ለመሆን ዛሬውኑ የሽያጭ ቢሮዎቻችንን ይጎብኙ። አዲሱን ዓመት በደስታ በስኬት። አያት ዞሮ መግቢያዬ።
ጥበበኛ እጆች ሊቀምሩ፣ ኮረዶች ዘመንን ሊያበስሩ፣ ክረምት ተሰናብቶ ሲሄድ አዲስ ቀን ሊወለድ፣ እኛም በኢትዮጵያዊ ትሕትና ስናስተናግድ ግንኙነታችን በአንድ ገመድ፣ በጥብቅ ጉርብትና አብሮነታችን ሲጸና፣ አዲስ ዘመን ሲፈካ ገመድ በሞገድ ተተካ። ከዚያም ፈጣኑ ቴሌብር ብቅ አለ፣ ሕይወት ቀለለ። በአዲስ ጅማሮ፣ በአዲስ ተስፋና እይታ በአዲሱ ዓመት የደንበኞችን ሕይወት አቅላይ፣ ቢዝነስ አደላዳይ ዘመናዊ ቴክኖሎጂዎችን አቅርበዋል። 5G ን ደርበዋል። አንድ ሀገር በቀል ተቋም፣ ሁለት ጥምር ገጽታ፣ አንጋፋ ሆኖ ወጣት፣ የ129 ዓመታት ባለውለታ። መልካም አዲስ ዓመት። ኢትዮ ቴሌኮም።
ከማሳ ዘርቶ በተስፋ የሥራ ፍሬን መጠበቅ፣ የትናንት ምኞቶ በዛሬ ልፋት በስኬት ማማ ይናኝ። የአሸናፊነት ደስታ ደምቆ ተውቦ አምሮ ይታይ። የታለመውን አጥብቆ በመያዝ ካለፈው ታሪክ ወደ አዲስ ምዕራፍ ለመሸጋገር ዕቅድና ሥራ ተሰናስሎ ሕይወት መልክ ይዞ እንዲያምር የዓላማው ጉዞ የዛሬ ድካምና ጥረቶ ያመላክት መዳረሻ ከፍታው። ቀና ቀናው ያጋጥሞ ደስታ ከደጆ አይጥፋ። አዲሱ ዓመት የዕቅዶ መሳካት ዓመት ይሁንልዎ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል ተመልካቾቻችን። ከመልእክቶቻችን ሌላኛውን ጉዳያችን እንመለከታለን። ቀጣዩ መረጃችን ትኩረት የሚያደርገው የትራፊክ መረጃችን ነው ሰዓቱን የሚይዘው። የዛሬው የትራፊክ መረጃችን ትኩረቱን የሚያደርገው ደግሞ በተለይም የመኪና ቅድመ ጥገናንና የትራፊክ አደጋን መከላከል ላይ ትኩረት ያደረገ ይሆናል። እዚህ ስቱዲዮ እንግዳ ጋብዘን ቆይታ እናደርጋለን። የተለያዩ ሀሳቦችንም እናነሳለን። ይህንን ሀሳብ ለማንሳት እንግዳ ጋብዘናል። እንግዳችን እንግዲህ senior የ automotive technician የሆኑት አቶ መኮንን ተስፋዬ ናቸው። ከእሳቸው ጋር ጥቂት ቆይታ እናደርጋለን።
እናመሰግናለን አቶ መኮንን ስለመጡ።
እንኳን ደህና ቆያችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን እንላለን። በማለዳ ስለመጡ በድጋሚ እናመሰግናለን። ያው ቀደም ሲል እንዳነሳነው ከመኪና ጥገና ጋር በተያያዘ ነው ጉዳያችን የሚሆነውና የመጀመሪያው ጥያቄያችን የሚሆነው እንደው የመኪና ጥገናና የቴክኒክ ምርመራ በዋነኛነት ለምን አስፈለገ ከሚለው እንጀምር።
ጥሩ። ያው እንግዲህ የመኪና ጥገናና የቴክኒክ አገልግሎት በዋናነት የሚጠቅመው ለራስ ነው። መኪናውን ለሚያሽከረክረው ሰው በተለይ ለራስ ጠቃሚ ነው። ኢትዮጵያ ውስጥ ብዙ ጊዜ በየዓመቱ የሚደረጉ inspection ኖች አሉ፣ ወይም ደግሞ ቦሎ የምንለው ማለት ነው። መንግስት ያዘጋጀው በየዓመቱ ተሽከርካሪዎች የተሟላና ያልተሟላ በሚል ይታዩና ጤነኛ የሆነው መኪና ያው ህጋዊ የሆነ የመንቀሳቀሻ ፍቃድ ወይም ቦሎ ይሰጠዋል። ጤነኛ ያልሆነው ደግሞ እንዲያስተካክል ይደረጋል። ግን ምንድነው ግለሰቦች በራሳቸው ተሽከርካሪዎቻቸውን ሁል ጊዜም መከታተል ግድ ይላል። ምክንያቱም አንዳንድ ተሽከርካሪዎች አስተውለ ከሆነ እድሜ ጠገብ የሆኑ ተሽከርካሪዎች ኢትዮጵያ ውስጥ ይበዛሉ። እነዛን ተሽከርካሪዎች መለዋወጫ በተገቢው መንገድ እንዲደረግላቸው ማድረግ፣ የፍሬን system ኣቸውን check ማድረግ። ምክንያቱም ይዘህ የምትሄደው ራስህንም ነው፣ ሌላም ሰው ላይ ሌላም ንብረት ላይ አደጋ እንዳያደርሱ ተከታታይ የሆነ ክትትል ወይም ደግሞ በ5,000 በ10,000 የምንለው አለ እንደ ቴክኒክ ተከታታይ የሆነ ጥገና ለተሽከርካሪዎች ማድረግ ግድ ይላል። ያ ባልሆነበት ሁኔታ ግን የሚፈጠሩ አደጋዎች በጣም ከፍተኛ የሆነና በህዝብም በንብረትም ላይ ለሀገርም ትልቅ ጉዳት የሚያመጣ ይሆናልና ክትትል ማድረግ መጀመሪያ ከራስ ይጀምራል። መንግስትን መጠበቅ ሳይሆን ሁልጊዜም ይዘህ የምትወጣውን ተሽከርካሪ ማወቅ አለብህ። ያንን ካላደረግክ በስተቀር ከወጣ በኋላ ተሽከርካሪ ደግሞ ያው ድንገት የሚፈጠሩ አደጋዎች አሉ። ለምሳሌ ፍሬን እምቢ አለኝ የሚሉ አጋጥሞ ከሆነ ፍሬን እምቢ አለኝ የሚባለው ነገር እንዳይሆን እንዳይፈጠር ቀደም ብሎ ራስን ማዘጋጀት፣ ውሃ ዘይት ምናምን ብቻ ማየት ሳይሆን ተሽከርካሪው ሙሉ ጤነኛ መሆኑን ማወቅ ግድ ይላል። በየጊዜው መከታተልም አስፈላጊ ነው።
ምናልባት አንዳንድ ጊዜ አሁን ስለ ቦሎ ሲያነሱ ምንድን ነው ትዝ ያለኝ፣ ይህ ከመኪና ቅድመ ጥገና ጋር ተያይዞ አንዳንዴ ሕግን በመፍራት የቦሎ ምርመራ ካላደረጉ ቅጣትም አለው ይመስለኛል እና ያንን ሕግ በመፍራት እንጂ መኪናቸውን ቀድሞ ጥንቃቄ ማድረግ ስለሚገባቸው ማድረግ እንዳለባቸው የማያስቡ አሽከርካሪዎች በርካቶች ናቸው። ለእንደዚህ አይነት ሰዎች ምንድን ነው የምትመክረው? በምን መልኩ ነው ጥቅሙን ሊረዱት የሚገባው ይላሉ?
ምንድን ነው መሰለሽ፣ ይሄ የተለመደው ነው። ብዙ አሽከርካሪዎች የቦሎ technical የሚደረገው መንግስትን ለመጥቀም አድርጎ የሚያስብ ሰው አለ። ተሽከርካሪን አመታዊ ማድረግ ብቻ ሳይሆን ቅድም እንዳልኩሽ በየጊዜው ማድረግ አስፈላጊ ነው። አመት ጠብቆ መንግስት ያንን እንዲደረግ የሚያደርግበት ምክንያት ተሽከርካሪዎች ብዙዎች ራሳቸውን እንደ ንብረትም ይዘው ለራሳቸውም ሲሉ ክትትል አድርገው inspect አያደርጉም ወይም ደግሞ አያጸዱም። ማጽዳት ማለት ይሄ service ማድረግ ብቻ ሳይሆን ተሽከርካሪው ትክክለኛ አቋም ላይ መገኘት አለበት። ከጎማ ጀምሮ አስተውለን የማናየው የዝናብ ውሃ መጥረጊያ እሱ ራሱ ትልቅ effect አለው። ምክንያቱም ክረምት ላይ ሲነዳ ያልተሟላ ተሽከርካሪ ከሆነ አደጋው ለራሱም ብቻ ሳይሆን የሚያደርሰውም አደጋ በህዝብ ላይ ከፍተኛ ስለሆነ ነው እንጂ መንግስት እንደውም ከመንግስት መጠበቅ የለብንም። ተሽከርካሪዎችን እንደዚህ ቦሎ አይሰጠንም ብለን ሳይሆን ብቁ አድርጎ መዘጋጀት ለራስ ነው፣ ለመንግስት የሚጠቅም ነገር አይደለም። መንግስት ለህዝብ የሚደረግ ነገር ስለሆነ በህዝብ ላይ የሚመጣ ጉዳት በዛም በባለንብረቱ ላይ የሚመጣውን ጉዳት መንግስትን ስለሚያሳስበውና ስለሚሰማው ክትትል አድርጎ በየአመቱ ይህንን ያደርጋል እንጂ እንደ ግለሰብ ከሆነ መንግስትን መጠበቅም አያስፈልግም። ልቀጣለሁኝም ተብሎ አይደለም መሆን ያለበት። ጉዳቱ የሚደርስብኝ ጉዳት ወይም ደግሞ የማደርሰው ጉዳት ምን ያህል ነው፣ በህዝብ ላይስ ምን አይነት ጉዳት አደርሳለሁኝ፣ ምን አይነት አደጋ ይመጣብኛል ብሎ ራሱን እንዳይመጣበት ቅድመ ዝግጅት እንዲያደርግ በሚል ነው እንጂ መሆን ያለበት መንግስት ገና ለገና ቦሎ ይቆጣኛል ወይም ትራፊክ ይዘኛል ተብሎ መሆን የለበትም።
ያው ህይወት ነው የሚያስከፍለው።
ህይወት ነው፣ በጣም ትልቅ ህይወት ነው እንጂ አካል ጉዳተኛ እስከ መሆን አለ፣ ነፍስንም ማጣት አለ፣ ሌላም ሰው ሌላም ነፍሳትም ይዘ እስከ መጥፋት ነገር የሚያደርስ ስለሆነ ቅድመ ጥንቃቄው መንግስትን የሚያስጠብቅም መሆን የለበትም። ለመንግስትም ሲባል ወይም ደግሞ ለትራፊክ አካል ሲባል ሳይሆን ለግል ነው መሆን ያለበት። መንገድ ላይ እኮ የሚያስቆመ ትራፊክ የሚያውቅህ ትራፊክ አይደለም፣ የሚያውቅህ ባለሙያ አይደለም። ግን አሟልተህ መሄድ ስላለብህ እንድታሟላ በሚል የሚደረግ ቅጣት ይሆናል እንጂ ሆን ተብሎ ያንን ህዝብ ለመጉዳት ወይም ደግሞ ያንን አሽከርካሪ ለመጉዳት የሚደረግ አይደለም። ለራስ ነው። መለስ ብለህ ስታየው እኮ ቢያልፍህና ያ ትራፊኩ እንደ normal ብትነዳው ተሽከርካሪው የሚያመጣው ጉዳት ከዛ በላይ ነው። በጣም ከበድ ያለ ቅጣት ነው የሚሆነው። የማይመለስ ነፍስን ማጣት ነው የሚሆነው እና ትራፊክን ወይም ደግሞ የመንግስትን ቅጣት አስቦ ሳይሆን ቅድመ ዝግጅቱ ለራስ ነው ብዬ ነው ማምነው እኔ።
እንደው እርስዎ እንደ automotive technician እንደው በጥንቃቄ ጉድለት ይሄንን ነገሮች ባለማድረጋቸው እንደ የተፈጠረ አደጋ ማስተማሪያ ሊሆን ይችላል፣ የሚያስታውሱት ነገር አለ? እንደው ይሄንን ወደፊት ባህላችን ምን ሆነ ያለበት፣ በተለይ መኪናችንን ቅድመ ጥንቃቄ ላይ ቀደም ሲል በእርግጥ አንስተውታልና እንደው ምንድን ነው መደረግ ያለበት እንደ ባህል ከመወሰድ አንጻር በተለይ መኪናን ማስፈተሽ ላይ?
Okay፣ እንደ ባህል ምን መሆን አለበት መሰለህ? እኔ አንድ ግለሰብ የሚያሽከረክረውን ተሽከርካሪ ማወቅ አለበት። የምትይዘውን ተሽከርካሪ ማወቅ አለበት። አንዳንድ ጊዜ አሁን ለምሳሌ እኔ ጋር የሚመጡ በቴክኒክ የሚመጣ ሰው ለምሳሌ ይሄ መቀየር አለበት ስትለው አንድ ሳምንት አያስነዳኝም፣ አንድ ወር አያስነዳኝም የሚሉት ነገር አለ። ደቂቃም እኮ ብዙ ነገር ያስከፍላል።
ህይወት ያሳጣል።
እና በእንደዚህ አይነት ነገሮች ላይ ድርድር የማያደርግ ባህሪ ወይም ደግሞ ባህል ቢኖረን ጥሩ ነው። በተሽከርካሪ ጉዳይ ላይ በሚኖረን ጥገና ላይ ድርድር አያስፈልግም። በቃ መቀየር ያለበትን ነገር በአግባቡ መቀየር፣ ማድረግ ያለብንን ነገር በአግባቡ ማድረግ አለብን እንጂ ተሽከርካሪ እንደዚህ ይሄን ያህል ጊዜ ያሰራናል፣ ምን ያህል ጊዜ ብሎ ወደኋላ ማለቱ ጥሩ አይደለም። ብዙ አደጋዎችን የምታያቸው እኮ በፍጥነት ብቻ አይደለም፣ በፍጥነት የሚመጣ አደጋም እንዳለ ሆኖ ተሽከርካሪን ካለማወቅ ነው። አንዳንድ ጊዜ አንዳንድ ተሽከርካሪዎችን ለምሳሌ service ይደረግና በ service ደረጃ ላይ መታየት ያለባቸው በጣም ብዙ ነገሮች አሉ። ዘይት አስቀይሮ ያ ግለሰብ ሊወጣ ይችላል። ዘይት ብቻ ስለተቀየረ አንድ ተሽከርካሪ service ተደርጓል ማለት አይደለም። የፍሬን ሸራው ምን አይነት ደረጃ ላይ ነው ያለው? ምን አይነት quality ነው ያለው? ምክንያቱም አንድ ተሽከርካሪ ሊቆም የሚችለው የግድ በፍሬን ነው። Brake system ኡ ትክክለኛ ካልሰራለት የሚያመጣው አደጋ ልታቆመው አትችልም፣ ፍሬን ካልሰራና ፍሬን system ላይ እንደዚህ አረግራጊ ክፍሎች ላይ የተሽከርካሪው መሪ ላይ ያሉ ነገሮች በሙሉ በአግባቡ መታየትና መቀየር ያለባቸው መቀየር፣ መጠገን ያለባቸው መጠገን አለባቸው ብሎ የሚያምን ህብረተሰብ ብንፈጥር ደስ ይለኛል። እኔ
ምናልባት ከዚህ ከቴክኒክ ጋር ተያይዞ ወይም ደግሞ ቀድሞ መኪናን ማስፈተሽ ብዙ አደጋዎችን መቀነስ እንደሚቻል አንስተናል እና አደጋን ከመከላከል ጋር ያለውን ነገር እናንሳ።
በጣም
አሽከርካሪው የራሱ ሚና አለው፣ እንዲሁም ደግሞ የሚመለከተው ፍተሻ የሚያደርገው አካልም እንዲሁም ትራፊኩም በዚህ ውስጥ ትልቅ ሚና አለው እና ምንድን ነው የእነዚህ ሁሉ ሰዎች ሚና ምንድን ነው ብለው ያስባሉ?
አዎ፣ እኔ እንግዲህ አንዳንድ ጊዜ በጣም ሰው ጠንቃቃ የሚሆነው ትራፊክ ሲያይ ነው። ትራፊክ ያለበት ቦታ ላይ በጣም ጠንቃቃ ይሆናል እና ያ ነገር ባይሆን ደስ ይለኛል። ምክንያቱም ሰው አየኝ አላየኝ ብለሽ የምታደርጊው ነገር ለራስም ጉዳት ነው። አሁንም ደግሜ የምለው ትራፊክ ስላለ ትራፊክ ስለሌለ ሳይሆን ሁል ጊዜ አሽከርካሪዎች በሚያሽከረክሩበት ጊዜ ለራሳቸው፣ በእግር የሚሄድ ደግሞ ቤተሰብ አለ እኮ፣ ሌላ የራሳቸው ቤተሰብ በሌላም አካባቢ እንደዚሁ በእግር የሚሄድ ሰው ሊኖር ይችላል እና ለራሳቸው ሲሉ የሚያደርጉት ጥንቃቄ ለሌላው ሰው ይተርፋል። ትራፊክ አየኝ ወይም ሰው አየኝ አላየኝ በሚል ሳይሆን የሚደረጉት የማሽከርከር ሂደቶች በአግባቡ በስርዓቱ በተማርነው መሰረት፣ ምክንያቱም መንገድ ትራንስፖርት የአሽከርካሪነት ብቃት ሲሰጥ የሚሰጣቸው ትምህርቶች አሉ። የመንገድ አጠቃቀም፣ የተሽከርካሪ አጠቃቀም ብዙ ነገር ይሰጣል እና እነሱን ተግባራዊ ብናደርግ፣ ለምሳሌ line ጠብቆ የሚነዳ ሰው ብዙ ሰው አታይም። Line ከ line እንደፈለገ የሚሆን አለ። አደባባይ ላይ በትክክለኛ አደባባይ ጠብቆ ከመዞር ይልቅ በአቋራጭ መዞር አለ። በተከለከለ መንገድ ላይ የሚሄድ አለ። Speed ወሰን የተመነላቸው 60 40 ተብሎ የተወሰነላቸው ላይ ከአግባብ በላይ መብረር አለ፣ የፍጥነት ወሰንን ሳይጠብቁ።
የፍጥነት
ምክንያቱም ያ ምልክት የተደረገበት ምክንያት አለው። ለምሳሌ ዛሬ ንጹህ ነው ብለን የምታውቀው መንገድ መንግስት በጥገና ምክንያት ያስቀመጠው ምልክት ሊኖር ይችላል።
አሁን እንደ ቀልድም ይነሳል እኮ 30 የሆነው በምክንያት ነው እየተባለ አሁን ይነሳል።
አውቀዋለሁ ተብሎ በምክንያት ነው።
ግን ወደ ህይወታችን ማምጣት
አውቀዋለሁ ተብሎ ያንን መንገድ ዝም ብሎ አይሮጥም። በተፈጥሮ ምናልባት አንድ የሆነ ኤሌክትሪክ ኬብል ሊወድቅ ይችላል፣ የሆነ ዛፍ ሊወድቅ ይችላል፣ ወይ የሆነ ነገር ተፈጥሮ ያዛ ቦታ ላይ መንገድ ዝግ ሊሆን ይችላል እና እዛው ቦታ ላይ ሳይሆን ቀደም ተብሎ ነው ምልክት የሚደረገው። የተወሰነ ሜትሮችን ርቀት አድርገህ ነው ምልክት የምታደርገው እና ምልክቱን እንኳን ላለማስተዋል ይሆናል። ፍጥነት በሚኖርበት ጊዜ ጥሩ አይደለም። ምልክቱንም ሳታየው ተጨማሪ ሌላ አደጋ ማድረስ ይሆናልና ሁልጊዜ ምልክት እያየን በአግባቡ በተማርንበት መሰረት ተጠንቅቀን ብናሽከረክር ለእኛም ለወገንም ለሀገርም አስተዋጽኦ ነው ብዬ አምናለሁ።
ምናልባት እንደው የመጨረሻ ጥያቄ፣ በእርግጥ ሁሉም ቴክኒሻን ይሁን ሁሉም የእናንተን ሚና ይውሰድ እያልኩ አይደለም ይህን ጥያቄ ሳነሳ፣ ግን ሰዎች መኪናቸውን ማወቅ የለባቸውም? አሁን ሰዎች ሲያሽከረክሩ መኪናው ቆመ በቃ ምንም ነገር መንካት የማይችሉ ብዙ አሽከርካሪዎች አሉ። ብዙዎቻችን ጋር ያለ ብዙ ጋር ያለ ነውና ሰዎች እንደው በትንሹም ቢሆን መኪናቸውን ማወቅ የለባቸውም? እንደው የመኪና technical እውቀቱን የማወቅ፣ መሰረታዊ እውቀቱን የማወቅ ግዴታ መኖር የለበትም ወይ? እንደ ባለሙያ ምን ይላሉ የሚለውን እናንሳና።
እንደ ባለሙያ ማንም ሰው አሽከርካሪ ብቃት ተብሎ አሽከርካሪ ሲሰጠው technical ትምህርቶች የሚማራቸው ትምህርቶች አሉ። እንደው አሁንም ትንሽ መንግስት ቢፈትሽ ቤቱን ብዬ የምለው የመንጃ ፈቃድ አሰጣጡ ላይ ነው። ምክንያቱም አሁንም ያልተስተካከለ ነገር ያለ ይመስለኛል። ምክንያቱም ብዙዎች መኪና ሲያሽከረክሩ ታውቃለህ፣ ታያለህ፣ ግን ስለዛ ተሽከርካሪ ምንም አይነት hint አይኖራቸውም። ምንም አይነት እና እሱ ትንሽ ቢሆን ግን በትክክለኛውና በህጋዊ መንገድ መንጃ ፈቃድ ወይም የአሽከርካሪ ብቃት ካርዷን የሚያገኝ ሰው፣ ፍቃዱን የሚያገኝ ሰው የግድ በዚህ ውስጥ ነው የሚያልፈው። ይማራል፣ የቴክኒክ ትምህርቶችን ይማራል፣ የማሽከርከር ብቃትን ይማራል፣ ስለ መንገድ ይማራል፣ ስለ ህጎቹ ይማራል። በጣም ብዙ ነገሮችን ስለሚማር ልክ አንድ ሐኪም first aid እንደሚያውቀው አይነት ነገር ተሽከርካሪም ላይ first aid ወይም ደግሞ ቅድመ ዝግጅት ወይም ቅድመ ሕክምና፣ ቅድመ አገልግሎት መስጠት የምትችልባቸው ነገሮች በሙሉ በበቂ ተቀምጧል። ከነ መጽሐፉም ስላለ ህጋዊ ሆኖ የሚያሽከረክር ሰው ይህ hint ይኖረዋል፣ ያውቃል። ማወቅም ግዴታ ነው ብዬ ነው ማምነው።
መልካም፣ አቶ መኮንን ተስፋዬ ስለነበረን ጊዜ እናመሰግናለን። ስለመጡ መረጃዎችን ስላካፈሉንም እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ እግዚአብሔር ያክብርልኝ።
እናመሰግናለን።
ሰላም ሁኑ።
እሺ፣ መልካም ቀን።
መልካም ጊዜ።
እሺ፣ እናመሰግናለን።
ሐምሌ ነሐሴ ሄደ፣ ደመናው ገፈፈ፣ የጸደዩ ወራት መስከረም ደረሰ።
ነው።
ተመልሰናል ተመልካቾቻችን። ጤና ይስጥልኝ ኢትዮጵያ ዝግጅታችን ወደ እናንተ እየደረሰ ይገኛል። የተለያዩ ጉዳዮችን እየዳሰስን ነው። አብራችሁ እንድትሆኑ እንጋብዛለን። ሌላኛውን ጉዳያችንን እንመልከት። ቀደም ሲል በመግቢያችን እንግዲህ በኦሮሞ ሕዝብ ውስጥ ለዘመናት የቆየ የመረዳዳትና የበጎነት ባህልን እናነሳለን። ይህንን ለማጎልበት እየተሰሩ ያሉ ስራዎች ምንድን ናቸው ስንል እንጠይቃለን። ቦሳ ጎኖፋ እንግዲህ የገዳ ስርዓት አካል ነው። በኦሮሞ ሕዝብ ውስጥ እንግዲህ የቆየ የመረዳዳት ስርዓት እንደሆነም ይነገራል። የህዝቡ ተፈጥሯዊም ሰው ሰራሽ የሆኑ ችግሮች ሲገጥሙት በዚህ ስርዓት ውስጥ እንዲያልፍ እንዲረዳ ይደረጋል እና ይህንን ለማጎልበት ስራዎች እየተሰሩ ስለመሆናቸው ተገልጿል።
እንግዲህ ይሄ የኦሮሚያ ቡሳ ጎኖፋ ህዝቡ ለወገኑ ካለው በመርዳት በጎነትን በተግባር እየኖረው እንደሚገኝ አንዱ ማሳያ ስለመሆኑ ነው እንግዲህ ተቋሙ እየገለጸ የሚገኘውና በተለይ የበጎነትን ቀን ደግሞ በተለያዩ ዝግጅቶች አክብረዋል። ይህንን ጉዳይ በሚመለከት ባልደረባችን ሀምራዊት አንድ ዝግጅት አላት። እሱን ተከታትለን እንመለስ።
የኦሮሞ ሕዝብ ውሃ ለተጠማ ወተት በማጠጣት፣ ልጅ ያለው ለሌለው በጉዲፈቻ በመስጠት፣ ቤት ለሌለው በደቦ በመስራት በጎነቱን ለወገኑ ሲገልጽ ከዘመን ዘመን ተሻግሯል። የገዳ ስርዓት እሴት የሆነው በጎነት የቆየ የመረዳዳት ባህል ነው የሚሉት የኦሮሞ ባህል ማዕከል የባህል ተመራማሪ አቶ በቀለ ቡኮ ያለ ልዩነት መስጠትና መርዳት መገለጫው ነው ይላሉ።
ኦሮሞ ማህበረሰብ መስጠትን እንደ ጽድቅ ነው የሚያየው። ከሰጠ ሰው ይጸድቃል፣ እግዚአብሔር ዘንድ ተቀባይነት ይኖረዋል። ይሄ ደግሞ ባህሉ ነው። በአቅም ራሱ በገንዘብ ልጅ በመስጠት፣ በተለይ ይሄ ልጅ መስጠት ማለት እግዚአብሔር ስለሚሰጥ፣ ለእኔ ስለሰጠኝ እኔ ደግሞ አሳልፌ ልጅ ለሌለው ሰው፣ ልጅ ባይኖረው የኔ ልጅ የአንተ ልጅ ነው፣ የአንቺ ልጅ ነው፣ የማህበረሰቡ ነው፣ የአማራ ነው፣ የትግሬ ነው አይልም። ሰው በሰውነቱ ነው የሚያምነው። በጎ ማድረግ ተቀባይነት ያለው እምነቱ ጋር ያያዝና እግዚአብሔር ጋር ያያዝና ሁሉንም ነገር ለጽድቅ ነው የሚሰራ።
ለዘመናት የነበረውን የሕዝቡን የበጎነት ባህል ይበልጥ ለማጎልበት ተቋማዊ ሆኖ ለትውልድ እንዲተላለፍ ለማድረግ እየተሰራ እንደሚገኝ የኦሮሚያ ቡሳ ጎኖፋ ኃላፊ አቶ ሀብታሙ ሲሳይ ይናገራሉ።
አጋዥ የሆኑ የህብረተሰቡ ባህሎችን፣ እሴቶችን የህግ መሰረት እንዲኖራቸው የማድረግ ስራ እየተሰራ ይገኛል። የኦሮሞ ህዝብ እንደምታውቀው ማንም ልናገር እንደሚችለው ውሃ ሲጠየቅ ወተት የሚሰጥ ህዝብ ነው ተብሎ ብቻም አይደለም፣ ልጅ ተጥሎ ቢገኝ እንደ ራሱ ልጅ ወስዶ የሚያሳድግ ህዝብ ነው። ሌላው ደግሞ ስራብ እንደዚሁ የሚደርስለት ካለው ነገር የሚያካፍል ነው። Even ልጅ ላጣ እንኳን አሳልፎ ልጅም እንኳን ልጁ እንዲሆን ልጅ ማሳደግ ብቻ አይደለም ልጁንም እስከ መስጠት የሚደርስ ነው። ወጣቱ ትውልድ ይህን ማወቅ አለበት ነው። ኦሮሚያ ከ10 ሚሊዮን በላይ ወጣት ያለው የት ነው? ትምህርት ቤት ውስጥ ነው ያለው። ስለዚህ ከ16 ሺህ ከአንደኛና ከ KG በስተቀር ወደ 16 ሺህ ትምህርት ቤቶች ውስጥ በ9704 ትምህርት ቤቶች ክለባት የቡሳ ጎኖፋ ክለብ አቋቁመናል ማለት ነው።
የኦሮሞ ሕዝብ ጥንታዊ የመረዳጃ ባህል የሆነው ቡሳ ጎኖፋ የገዳ ስርዓት አስተምሮ አንዱ አካል ሲሆን ትውልድን ለማነጽ በተለያዩ አማራጮች እየተሰራ እንደሚገኝ ተገልጿል።
በዚሁ ጉዳይ ላይ ቆይታ እናደርጋለን። ክቡራትና ክቡራን፣ በዚሁ ጉዳይ ላይ ተጨማሪ ማብራሪያና መረጃ ሊሰጡን የኦሮሚያ ቡሳ ጎኖፋ ምክትል ኃላፊ የዚሁ ስቱዲዮአችን ይገኛሉ። ኤልዳና ሱሌይማን ናቸው እንግዳችን። እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
መልካም፣ ወደ ጥያቄያችን ስናልፍ በተለይም የኦሮሞ ማህበረሰብን እናነሳለን። በዚህ ማህበረሰብ ውስጥ ያለውን የበጎነት የአብሮነት ባህል እንዴት ይገልጹታል ከሚለው እንጀምር።
እሺ፣ አመሰግናለሁ በቅድሚያ ስለጋበዛችሁኝ። ያው እንግዲህ እናንተም እንዳነሳችሁት በዜናውም ሲሄድ እንዳየነው የኦሮሞ ሕዝብ ከፍተኛ የሆነ የመረዳዳት፣ የአብሮነት፣ የመደጋገፍና የበጎ ፈቃደኝነት ባህል አለው። ይሄ ደግሞ በገዳ ስርዓት ውስጥ እንደ አንድ value ወይንም እንደ አንድ እሴት ተይዞ ለዘመናት የቆየ ነውና ይሄ ደግሞ የአብሮነት የመደጋገፍ ስርዓቱ መገለጫዎች የሆኑ የተለያዩ የልማት ስራዎች ውስጥ በመካተት፣ ለምሳሌ የግብርና ስራን ብናነሳ የተለያዩ በአካባቢው የልማት ስራዎች ሲያስፈልጉ አንድ ላይ በህብረት ወጥቶ በመስራት፣ ከማህበረሰቡ ደግሞ አንድ ሰው ወይንም አንድ የማህበረሰብ ክፍል ለችግር ተጋላጭ፣ ለሰው ሰራሽም ሆነ ለተፈጥሮ አደጋ ተጋላጭ ሲሆን ያንን ችግር የሚፈታበት፣ አይዞክ በርታ ከጎንህ ነን የሚልበት የራሱ የሆነ ስርዓት አለው። ይሄ ደግሞ በተለያየ አካባቢ ያው ስያሜው የተለያየ ሊሆን ይችላል እንጂ ተግባሩ ተመሳሳይ ነው። ለምሳሌ በቦረና አካባቢ ስትሄድ ቡሳ ጎኖፋ፣ ቡሳ ማለት አዋጡ፣ ደግፉ፣ አስተዋጽኦ አድርጉ ማለት ነው። ጎኖፋ ማለት ደግሞ ደግፉ፣ ያንን የተጎዳውን ሰው መልሳችሁ አቅኑ እንደማለት ነው። በተለያየ ቦታ ደግሞ ሂርጳ፣ አፎሻ የሚባል የተለያዩ ስያሜ ቢኖሩትም ግን ተግባሩ አንድ አይነት ነው። ያ ማለት ከማህበረሰቡ የሆነ ሰው በአደጋም በችግርም በሀዘንም ጊዜ አይዞ ካለን ከጎን የሚልበት ስርዓት ነው። ይሄ ብቻ ሳይሆን ደግሞ ልክ ማህበረሰብ ውስጥ ልክ የሚያስፈልጉ የልማት ተግባራት በሚኖሩ ወቅት ህዝቡ በራሱ የባህሉም አንድ አካል ስለሆነ ወጥቶ የተለያዩ የልማት ስራዎችን የሚሰራበት ባህል አለው ህዝቡ።
አዎ፣ ትልቅ ባህል ነው። ምናልባት በተለይ ደግሞ በዚህ ሰዓት ብዙዎች በችግር ውስጥ ነው የሚገኙት በመላው ሀገራችንም በኦሮሚያም ክልል በተለያዩ ሀገራችን ክፍሎች እና እንደዚህ አይነት በጎ ተግባር ላይ የተሰማሩ ተቋማት ያስፈልጉናል እና ይህንን እንደው ወደ ትውልድ ለማስተላለፍ ቀጣዩ ትውልድን በደንብ ገብቶት ይህንን practice እንዲያደርገው ምን አይነት ስራ እየተሰራ ነው?
አዎ ልክ ነው። እንደዚህ አይነት የማህበረሰብ የመረዳዳት፣ የመደጋገፍ፣ የበጎ ፈቃደኝነት ባህሎች በተለያየ ተጽዕኖ አሁን በተለይ በወጣቱ generation ብዙ አይታይም። እንደገና ደግሞ የዓለም ተጽዕኖ ምንም እንዳለ ግላዊ ሆኗል ማህበረሰብ በብዛት እና እነኚህን ነገሮች መልሰን ማምጣት፣ ያሉልን ጠቃሚ የሆኑ የማህበረሰብ እሴቶች መልሰን ማምጣት በጣም አስፈላጊ ነው። ከዚህ ረገድ የኦሮሚያ ክልላዊ መንግስት ይሄ የመረዳዳት፣ የመደጋገፍ፣ ወደ ቀድሞ የተሻለ ሁኔታችን የተሻሉ ቆንጆ ጥሩ ናቸው፣ ማህበረሰብ እንደ ማህበረሰብ አንድ ላይ አስተሳስረው በልማትም በማህበራዊ ህይወትም ያሻግራሉ ብሎ የሚያስባቸውን የማህበረሰብ እሴቶች መልሶ በማምጣት duudhaa ganamaatti deebi'uu ወይንም ደግሞ በፊት ወደ ነበሩን መልካም እሴቶች መመለስ አለብን በሚል ቡሳ ጎኖፋም የበጎነት ወይንም የዜግነት አገልግሎት tajaajila lammummaa ይባላል። እነዚህን በጨፌ ኦሮሚያ በአዋጅ ተደንግገው የቡሳ ጎኖፋ ተቋም ይሄ እሴት ተቋማዊ ይዘት እንዲኖረው ቡሳ ጎኖፋን አቋቁሟል። ቡሳ ጎኖፋ ደግሞ የተሰጠው mandate ምንድን ነው? አንደኛው እነኚህ ባህሎች እንዲዳብሩ፣ እንዲያድጉ፣ እንዲታወቁ ማድረግ ነው። ይሄ ደግሞ የግንዛቤ ማስጨበጫ መድረኮችን በማዘጋጀት እነኚህ ባህሎች በደንብ እንዲጎለብቱ፣ እንዲታወቁ እና ባለው ደግሞ አሁን በዘመናዊ የመንግስት አሰራርም ውስጥ ይሁን ለአዲሱም generation እንዲታወቁ ማድረግ ነው አንደኛው ተልዕኮ። ሁለተኛው ደግሞ ለ generation ቅድም እንዳልነው ለትውልድ ይሄ ነገር እንዲተላለፍ በተለያዩ ትውልድን የሚያንጹ ስራዎችን እንዲሰራ ነው። ይሄን ደግሞ ለመስራት በየትምህርት ቤት ውስጥ የዚህ የቡሳ ጎኖፋ ወይንም የመልካምነት የበጎነትን እሴቶች እንዲዳብሩ በክለብ በማቋቋም curriculum ውስጥ embedded እንዲሆኑ በማድረግ ነው የሚሰራው። ሌላኛው ያለውን ማህበረሰብ ውስጥ ያለውን ሀብት፣ እውቀት አንድ ላይ አቀናጅቶ በመጠቀም የትኛውንም የሰው ሰራሽ አደጋ በሚደርስ ወቅት ከማህበረሰቡ ጎን ቆሞ ማህበረሰቡን ከከፋ ችግር መታደግ፣ መልሶ ማቋቋም፣ ደግሞ አደጋው ደግሞ ቀድሞ እንዳይደርስ ቀድሞ early warning ወይንም ደግሞ ቅድመ ማስጠንቀቂያ ወይንም ቅድመ መከላከል ስራ እንዲሰራ ያደርጋል ቡሳ ጎኖፋ። Tajaajila lammummaa ወይንም ደግሞ የዜግነት አገልግሎት፣ የነፃ አገልግሎትን ደግሞ በማስመልከት እሱም የበጎነት አካል አንደኛ ሆኖ ሳለ የተለያዩ የልማት ጥያቄዎች አሉት ህዝባችን እና ሁሉንም የልማት ጥያቄ በበጀት በመንግስት በጀት ሊሸፈን አይችልም። በውጭ ሀገራት ብድር እርዳታ ሊሸፈን አይችልም። ማህበረሰቡ የራሱ ብዙ አቅም አለውና ያንን አቅም አንድ ላይ በማምጣት የተለያዩ በየአካባቢው ያሉ የልማት ጥያቄዎችን እየመለሰ የሚሄድበትና የሀገሪቱንም እድገት የሚያፋጥንበት ነው የሚሆነው ማለት ነው። So እነኚህ ነገሮች ደግሞ ምን አምጥተዋል ስንል አሁን በቡሳ ጎኖፋ በባለፈው በገጠመን በተለይ በምስራቅ አፍሪካ ከፍተኛ ድርቅ ተከስቶ በነበረ ጊዜ በተለያዩ ለድርቅ ተጎጂ ለሆኑ ማህበረሰብ ክፍሎች ትልቅ ድጋፍ ነው ህዝቡ ሲያደርግ የነበረው ከሁሉም አካባቢዎች ማለት ነው እና የተከፋ ችግር ሳይደርስ ህብረተሰቡን ለመታደግ እንድንችል ሆኗል። አሁንም ያ ብቻ ሳይሆን ህዝቡን መልሶ በማቋቋም ስራችን ውስጥ ህዝቡ ከጎናችን ሆኖ ከብቶቹን በድርቅ ያጣውን ማህበረሰብ መልሶ እያቋቋመ ነው የሚገኘው በድርቅ በተከሰተባቸው አካባቢዎች ማለት ነው። በዜግነት አገልግሎትም ከፍተኛ ከ28 ቢሊዮን ብር በላይ የሚገመት ስራ ነው የተሰራው በዚህ ዓመት ውስጥ። ለምሳሌ የትምህርት ጥራትን ብናነሳ የትምህርት ጥራት ዋነኛው ችግር ነው ብለንም ሲነሳ የነበረው አንደኛው የ preschool ወይንም የ KG የቅድመ መደበኛ ትምህርት አገልግሎት በሰፊው በሀገራችን አይሰጥም ነበር፣ በከተማዎች አካባቢዎች ብቻ ነው እንጂ።
ግን በእኛ ክልል ይሄ ቅድመ መደበኛ ትምህርትን ከማስፋፋት ረገድ ህብረተሰቡ ያለምንም የመንግስት በጀት ከ5,000 ምናምን የሚሆኑ የቅድመ መደበኛ ትምህርት ቤቶች ተሰርተዋል። በዜግነት አገልግሎት ብቻ ምንም የመንግስት በጀት ሳይመደብበት ማለት ነው። ስለዚህ እነኝን እምርታዎችን አስመዝግቧልና ይሄንን ደግሞ ያለንን መልካም እሴት፣ የማህበረሰብ ትስስርን የሚያጠናክር፣ አብሮነትን የሚያጠናክር፣ ልማትን እና ማህበራዊ ልማትን በተለይ የሚያጠናክሩ ነገሮችን እንደዚህ በመንግስት ማዕቀፍ ውስጥ፣ በህግ ማዕቀፍ ውስጥ እና ተቋማዊ ቅርጽ ኖሯቸው እንዲሰሩ ማድረግ በጣም ለውጥ እንደሚያመጣ የኛ ክልል ማሳያ ነው እና እነኚህ ልምዶች በእኛ ክልልም ተጠናክረው እንዲቀጥሉ ነው የምንፈልገው። ሌሎችም ደግሞ በተለያየ ክልሎች እንደዚህ አይነት ጥሩ ጥሩ እሴቶች ስላሉ እነሱ መጎልበት አለባቸው።
ምናልባት ይሄ ቡሳ ጎኖፋ ከተቋቋመ በኋላ የተለያዩ በርካታ ስራዎችን እየሰራ እንዳለም ቀደም ሲል አንስተዋል እና ምናልባት በዚህ በቡሳ ጎኖፋ ተቋም ውስጥ በርካታ ሰዎች ያስፈልጋሉ ብዬ አስባለሁ። ምክንያቱም በጎነት ነው፣ መልካምነት ነው። አገልግሎት ስትሰጪ በነፃ ነው፣ በፈቃደኝነት ነው፣ በገንዘብ ተምነሽ የምትሰጪው ነገር አይደለም።
አይደል?
ህዝብሽንም ለማገልገል የምታደርጊያቸው እንቅስቃሴዎች ናቸውና ወደዚህ ወደ እናንተ ተቋም እንዲመጡ ሰዎች ዜጎቻቸውን እንዲያገለግሉ፣ ማህበረሰባቸውን እንዲያገለግሉ፣ አገልግሎት እንዲሰጡ ምን አይነት መልእክቶችን ነው የምታስተላልፉት?
ያ።
በምን መልኩ ነው እንደዚህ አይነት እገዛዎችን የምታደርጉት? በዚህ እገዛ ውስጥ እንግዲህ አርሶ አደሩ አለ፣ በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች አሉ እርዳታ የሚያስፈልጋቸው፣ መንግስትም እንደዚሁ ይጠቀማል ከዚህ ውስጥና በምን መልኩ ነው የምታቀናጁት ካለን ሰዓት
አጠር አድርገን ካለን ሰዓት አንጻር።
እሺ።
አንጻር?
እንግዲህ እንዳልሽው የኛ ተቋም ማህበረሰብን ነው resource mobilize የሚያደርገው፣ ህዝብ ውስጥ ያለውን ሀብት ነው አሰባስቦ መልሶ ለህዝቡ የሚያውለው እና እንዳልሽው ህብረተሰቡን ወደኛ እንዲመጣ የምናደርገው አንደኛ አላማችንን በማስገንዘብ፣ አላማችን ምን እንደሆነ በመናገር ነው። ይሄ ደግሞ በጣም የሚዲያ አጋርነት ያስፈልገናል። እርግጥ ነው እስካሁን የምናደርገው በተለያዩ አካባቢዎች የግንዛቤ ማስጨበጫ መድረኮችን እንሰራለን፣ ሚዲያዎችም ላይ እንወጣለን። So ይሄንን በማድረግ ደግሞ ህብረተሰቡ አባል እንዲሆን ነው የምናደርገው። የአባልነት ፎርም አለን። እስካሁን ከ11 ነጥብ ወደ 12 ሚሊዮን አባላት በላይ አለን። እስካሁን ወደ 15 ሚሊዮን ደርሷል መሰለኝ በዚህኛው ሩብ ዓመት እና ያን ያህል አባላት አሉን። የአባላት መዋጮ አለ። አባል ደግሞ መሆን አልፈልግም፣ እኔ ግን በዚህ መደገፍ እፈልጋለሁ ለሚል በራችን ክፍት ነው። ያ ብቻ ሳይሆን ደግሞ በነፃ አገልግሎት volunteerism እሱን እናበረታታለን እና አሁንም እያቋቋምናቸው ያለው የ volunteer group ኦች አሉ። እንደዛ ነው የምናደርገው። አንደኛው አባልነት ነው። ሁለተኛው ደግሞ ከአባልነት ውጭ ማንኛውንም እርዳታ ማድረግ የሚፈልግ ሰው እርዳታ እንዲያደርግ በራችን ክፍት ነው። በጣም ፈጣንና ቀልጣፋ አገልግሎት ነው የምንሰጠው፣ ምክንያቱም ሰዎች ወደኛ እንዲመጡ ስለምንፈልግ ማለት ነው።
በጣም አሪፍ። ብናወራበት ደስ ይል ነበር። ካለን ሰዓት አንጻር ነው እንግዲህ ሌላ ጊዜ እንመለስበታለን። የኦሮሚያ ቡሳ ጎኖፋ ምክትል ኃላፊ ኤልዳና ሱሌማን እዚህ መጥተው ማብራሪያ ስለሰጡ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም ቀን።
መልካም ቀን።
Thank you.
እንኳን ለአዲሱ ዓመት በሰላም አደረሳችሁ ከቻይና።
እንኳን ለአዲስ ዓመት በሰላም አደረሳችሁ ከየመን።
እንኳን ለአዲስ ዓመት በሰላም አደረሳችሁ ከኮሪያ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ ከህንድ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ ከናይጄሪያ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ ከሱዳን።
እንኳን ለአዲሱ ዓመት አደረሳችሁ ከሃንጋሪ።
ምርቃት ለመንገድ ጅማሬ ስንቅ ነው። ለቀና ሕይወት የሚተጉ የሚወዱትን በሚያምኑት እጅ ያኖራሉ። የተመረቁ ሆነው ሲገኙ የመረቁን ብዙ ሲያተርፉ አይተናል። የስኬታቸውን መንገድ ቀድሞ ያሰመሩ አስተዋዮች ፈገግታን እየተቀባበሉ ከትውልድ ትውልድ የሚሻገሩ ብልሆች ናቸው። አዲሱ ዓመት የአዲስ ነገር ማብሰሪያ እምቢልታ ነው። የትጉሆች ስጦታ ለአዲሱ ዓመት ጅማሬ፣ ለአማረ ቤት ዘለቄታ።
አያት አዲሱ ዓመት ያሰቡት የሚሳካበት የሰላምና የፍቅር ዓመት እንዲሆንሎ እየተመኘ በከፍተኛ ፍጥነትና ጥራት እያስገነባቸው ባሉት አፓርትመንቶችና ሱቆች ላይ እስከ 30% የሚደርስ ልዩ ቅናሽ አድርጓል። የዕድሉ ተጠቃሚ ለመሆን ዛሬውኑ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60፣ በ0977 60 60 60 ይደውሉ። አዲሱን ዓመት በደስታ በስኬት። አያት ዞሮ መግቢያዬ።
እነሆ አዲስ ዓመት ቀርቧል። ገበያው ደርቷል፣ ሸመታው ጦፏል። ታዲያ በሁሉም የገበያ ስፍራ ወዲህ ስርቆት እየተፈራ፣ ገንዘብ ሲከፍሉ ቆጠራ፣ ሲቀበሉ ቆጠራ፣ ከእንግዲህ ምን ሊሠራ? ቴሌብር ለበዓል ሸመታ በምቹና ፈጣን ሁኔታ ግብይት ያለ ጥሬ ብር በቴሌብር ገንዘብ ይከፍላሉ፣ ይቀበላሉ። ለወዳጅ ዘመድ ለበዓል ማክበሪያ መላክ ይችላሉ። ቴሌብር ከ23 ባንኮች ጋር ተሳስሯል። ከባንክ ሂሳብ ወደ ቴሌብር እንደዋዛ ገንዘብ ይንሸራሸራል። ገበያና ክፍያውም ቀልጥፏል። በአቅራቢያው ካሉ የቴሌብር ወኪሎችና ከኢትዮ ቴሌኮም የአገልግሎት ማዕከላት ገንዘብ ገቢ ማድረግ ይችላሉ። ያለ ጥሬ ብር ግብይት በቴሌብር፣ በዘመናዊ ግብይት ወደ አዲስ ዓመት። ኢትዮ ቴሌኮም።
ከማሳ ዘርቶ በተስፋ የሥራ ፍሬን መጠበቅ፣ የትናንት ምኞቶ በዛሬ ልፋት በስኬት ማማ ይናኝ። የአሸናፊነት ደስታ ደምቆ ተውቦ አምሮ ይታይ። የታለመውን አጥብቆ በመያዝ ካለፈው ታሪክ ወደ አዲስ ምዕራፍ ለመሸጋገር ዕቅድና ሥራ ተሰናስሎ ሕይወት መልክ ይዞ እንዲያምር የዓላማው ጉዞ የዛሬ ድካምና ጥረቶ ያመላክት መዳረሻ ከፍታው። ቀና ቀናው ያጋጥሞ ደስታ ከደጆ አይጥፋ። አዲሱ ዓመት የዕቅዶ መሳካት ዓመት ይሁንልዎ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ ይቆማል።
በዓሉን በዓል ለማድረግ ከወዳጅ ዘመድ ጋር ለማሸብረቅ ሁላችንም በየፊናችን የጎደለውን ስናሟላ፣ መልክ ለማስያዝ ስናሳምር፣ በተሰማራንበት ሁሉ ምርጡን ለማበርከት ስንለፋ፣ በአካል ቢርቁንም ከእኛ ጋር መሆንን ተመኝተው በልብ የቀረቡን አሉ። አዲሱን ዓመት ስንቀበል ዛሬ አጠገባችን ባይኖሩም በፍቅራቸው ከበውናል። እኛም በያለንበት የተሻለውን በመስራት የተመረጠውን ወስደን፣ ያስውበናል ያልነውን ያማረውን ለብሰን፣ እንደ አደይ ፈክተን በዓሉን በድምቀት እንቀበለዋለን። ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ በአዋሽ ባንክ በኩል በመቀበል በዓልዎን ያድምቁ። መልካም አዲስ ዓመት። አዋሽ ባንክ።
አዲሱ ዓመት የአዲስ ነገር ማብሰሪያ እምቢልታ ነው። የትጉሆች ስጦታ ለአዲሱ ዓመት ጅማሬ፣ ለአማረ ቤት ዘለቄታ። አያት አዲሱ ዓመት ያሰቡት የሚሳካበት የሰላምና የፍቅር ዓመት እንዲሆንሎ እየተመኘ በከፍተኛ ፍጥነትና ጥራት እያስገነባቸው ባሉት አፓርትመንቶችና ሱቆች ላይ እስከ 30% የሚደርስ ልዩ ቅናሽ አድርጓል። የዕድሉ ተጠቃሚ ለመሆን ዛሬውኑ የሽያጭ ቢሮዎቻችንን ይጎብኙ። አዲሱን ዓመት በደስታ በስኬት። አያት ዞሮ መግቢያዬ።
ጥበበኛ እጆች ሊቀምሩ፣ ኮረዶች ዘመንን ሊያበስሩ፣ ክረምት ተሰናብቶ ሲሄድ አዲስ ቀን ሊወለድ፣ እኛም በኢትዮጵያዊ ትሕትና ስናስተናግድ ግንኙነታችን በአንድ ገመድ፣
እንኳን አደረሳችሁ።
በጥብቅ ጉርብትና አብሮነታችን ሲጸና፣ አዲስ ዘመን ሲፈካ ገመድ በሞገድ ተተካ።
ከዚያም ፈጣኑ ቴሌብር ብቅ አለ፣ ሕይወት ቀለለ። በአዲስ ጅማሮ፣ በአዲስ ተስፋና እይታ፣ በአዲሱ ዓመት የደንበኞችን ሕይወት አቅላይ፣ ቢዝነስ አደላዳይ ዘመናዊ ቴክኖሎጂዎችን አቅርበዋል። 5G ን ደርበዋል። አንድ ሀገር በቀል ተቋም፣ ሁለት ጥምር ገጽታ፣ አንጋፋ ሆኖ ወጣት፣ የ129 ዓመታት ባለውለታ። መልካም አዲስ ዓመት። ኢትዮ ቴሌኮም።
ለሰው ልጆች ሁሉ እኩል በተሰጠ ጊዜ በሚባል ሀብት ባለፉት ጊዜያት ለውጥን በመመኘት እኛ ሳንለወጥ ለውጥ አይመጣም ብለን ካለንበት ተነስተን ዓመቱ ሲጀምር እቅዳችንን አውጥተን አውርደን ስለን አሰላስለን ወደ ተግባር ገብተን የጀመርነው ጉዞ እዚህ አድርሶናል። በጊዜ ታግዞ ለተሳኩት እቅዶች የሽልማት ዋንጫችንን አንስተን ላልተሳኩት ደግሞ ነገም ሌላ ቀን ነው ብለን በአዲስ ተስፋ በአዲስ መንፈስ ሌላ ዓመት ሌላ ዘመን እንቀበላለን። ኦሮሚያ ባንክ አዲሱ ዓመት የሰላም የጤናና የበረከት ዓመት እንዲሆንላችሁ ከልብ ይመኛል። መልካም አዲስ ዓመት። ኦሮሚያ ባንክ የሕዝብ ባንክ።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ e-commerce ዘገባችን የምናልፈው። የ e-commerce ዘገባችን ትኩረት የሚያደርገው ኢትዮጵያ እንግዲህ በቅርቡ የአምስተኛው ትውልድ ቴክኖሎጂ ተጠቃሚ መሆኗን ይፋ አድርጋለች። ይህንን ይፋ ካደረገች በኋላ እንግዲህ በአፍሪካም ጥቂት ከሆኑ ሀገራት ተርታ መመደብ ችላለች። በነገራችን ላይ ለመሆኑ ይሄ ቴክኖሎጂ በየትኞቹ አካባቢዎች ነው የሚሰጠው የሚለውንና እንዴት ነው አገልግሎቱን ማግኘት የሚቻለውስ የሚለውን መረጃ ወደ እናንተ እናደርሳለን። ተስፋዬ ጫኔ እየጠበቃችሁ ነው።
አመሰግናለሁ ነፂ። ቀደም ሲል እንዳልሽው እንግዲህ በተለይ የ 5G ወይም ደግሞ የአምስተኛው ትውልድ የኔትወርክ አገልግሎት በኢትዮጵያ ይፋ ተደርጓል። እንግዲህ በኢትዮጵያ ይፋ መደረጉን ተከትሎ ጥቂት ሀገራት ናቸው በአፍሪካ ቀዳሚ የሆኑትና ከነዚህ ሀገራት መካከል አንዱ በመሆን ነው እንግዲህ ኢትዮጵያ አንዷ በመሆን ነው ይሄንን የተቀላቀላችሁ ማለት ነው። ይሄ እንግዲህ በተለይ ባለፈው አንድ ዓመት በአዲስ አበባና በአዳማ እና አካባቢው እንደዚሁም የሙከራ አገልግሎት ሲሰጥ እንደነበርና ሙከራዎች ሲደረጉ እንደነበር መረጃዎች ያሳያሉ ማለት ነው። ይህ የ 5G ወይም ደግሞ የአምስተኛው ትውልድ የኔትወርክ አገልግሎት ማለት ነው። እንግዲህ በኢትዮጵያ ቀዳሚ ሆኖ ይህ የአምስተኛው ሙከራ መጀመሩን ተከትሎ አሁን በይፋ ነው ከሰሞኑ እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ይፋ ያደረጉት ይሄ በኢትዮጵያ እንግዲህ ትልቅ የቴክኖሎጂ አቅም መሆኑንና ለበርካቶች እንደዚሁ ጥቅም ላይ እንደሚውልና ሀገሪቱንም በተሻለ መልኩ ለተሻለ አገልግሎት እንደሚያበቃና ስራዎችንም እንደሚያቀላጥፍ ነው የሚነገረው ማለት ነው። እንግዲህ ይህ የ 5G የኔትወርክ አገልግሎት በአዲስ አበባ ያለውን ስንመለከት 149 ገደማ ጣቢያዎች እንደዚህ እንዲዘረጉ ተደርጓልና በ149 ጣቢያዎች ላይ ተዘርግቶ በአዲስ አበባ በተለያዩ አካባቢዎች ዝግጅት ወይም ደግሞ አገልግሎት እንዲሰጥ ተደርጓል ማለት ነው። እንግዲህ የተለያዩ አካባቢዎችን ስንመለከት በተለይ ደግሞ ይህ የ 5G ኔትወርክ የት አካባቢ ነው የተዘረጋው የሚለውን ለመመልከት ያክል ከመስቀል አደባባይ ወደ አያት በሚወስደው አካባቢ እንደዚሁ ከተዘረጋበት አካባቢ ነው። ከዛ በተጨማሪ ደግሞ ወደ ሰሚትም እንደዚሁ ተዘርግቷል ማለት ነው። ከዛ በተጨማሪ 4 ኪሎና እንደዚሁም 6 ኪሎ አካባቢ የተዘረጋ ስለመሆኑ ነው የተገለጸው። ከነዚያ በተጨማሪ ደግሞ ቦሌ ዓለም አቀፍ አውሮፕላን ማረፊያና እዛ አካባቢ ያሉ አካባቢዎች ላይ እንደዚሁ አገልግሎቱን ለማስጀመር መዘርጋቱ ነው የተገለጸው። ከዛ በተጨማሪ ደግሞ ሜክሲኮና ሳር ቤት አካባቢዎች እንደዚሁም ከዚህ በተጨማሪ ልደታና ብስራተ ገብርኤል አካባቢም እንደዚሁ እንዳለ ነው የተገለጸው። እንግዲህ አጠቃላይ ምን ያክል በተለይ ደግሞ ምን ያክል ስልኮች ይህንን አገልግሎት ሊቀበሉ ይችላሉ የሚለውን ስንመለከት በኢትዮጵያ ወደ 630 ሺህ ያህል የ 5G ኔትወርክ ሊቀበሉ የሚችሉ ስልኮች እንዳሉ ነው የሚገለጸው። ይህ እንግዲህ በሰከንድ እስከ 10 ሺህ gigabit የሚደርስ የኢንተርኔት ፍጥነት መጠቀም እንደሚቻልና አገልግሎቱንም ፈጣን በመሆኑ ምክንያት በርካታ ስራዎችን ለማከናወንም የራሱ የሆነ ትልቅ አበርክቶ እንደሚኖረው ነው እየተገለጸ የሚገኘው ማለት ነው። እንግዲህ በአጠቃላይ ይህንን ለማንሳት እንደሞከርነው በሰከንድ እስከ 10 ጊጋባይት የሚደርስ የኢንተርኔት ፍጥነት መጠቀም በመቻሉ ምክንያት ስራዎችን ለማቀላጠፍ የራሱ የሆነ ትርጉም እንዳለውና ይህ የአምስተኛው ትውልድ የሞባይል ኔትወርክ በኢትዮጵያ መጀመሩ ትልቅ ፋይዳ እንደሚኖረው ተገልጿል። ይህ እንግዲህ አጠቃላይ መረጃዎች በተለይ ከዚህ ከ5G ጋር ወይም ደግሞ ከአምስተኛው ትውልድ የኔትወርክ አገልግሎት ጋር ተያይዞ ያሉ መረጃዎች እነዚህ ናቸው። ጤና ይስጥልን ኢትዮጵያ አሁንም ይቀጥላል። አብራችሁን ቆዩ።
ሐምሌ ነሐሴ ሄደ፣ ደመናው ገፈፈ። የጸደዩ ወራት መስከረም ደረሰ።